ሄሎ፣ እንዴት አረግሽ?
አለቃ አሊን ወደ አቃቢ ሕጉ ልንወስደው ከቃል መስጫ ክፍሉ ልናመጣው እየሄድን ነው።
ስለዚህ አንዴ ብቻዬን ላናግረው።
ኦማር፣ አቢ፣
ኦማር እንዴት ነው?
ራስሽን ለማዳን ማምለጥ ስትሞክሪ ድንገት ሳታስቢው ጥይት ይመታሻል። ግን አልተሰማሽም። እንደ ተተኮሰብሽ እንኳን አታስተውይም። መሮጥሽን ግን ስታቆሚ ህመሙ የከፋ ይሆናል። ህመሙ ውስጥሽን ይቆጣጠረዋል። ትቃጠያለሽ። ጥርስሽን ብትነክሽም ህመሙን መቋቋም አትችይም። ኦማር እየሮጠ ነው ፔሎ። ሁሴን አቢን ለማግኘት እየሮጠ ነው። እንደተተኮሰበት አያውቅም ፔሎ።
ወንድሜ የት ነው ያለው? ከሀገር እስኪወጣ ድረስ ታያር የት ነው ያስቀመጠው? አሊ፣ አሊ ተናገር፣ ተናገር። አሊ፣ ፖሊስነት አብቅቶለታል። ከጀርባ ወንጀለኛ እየደበክ ነው። ተናገር፣ ያለበለዚያ ነገሩ ይከፋል። ቆሻሻ ስራዎች አንድ ባንድ በግልጽ ይወጡልሃል። የፈለግከውን ያህል ዝም ማለት ትችላለህ። እኔ ግን እንዴት እንደማውጣት አውቃለሁ።
ኦማር፣ አንድ የነብር ጭራ ከያዝክ አትለቅም። ሁሴን በጣም ተሰቃይቷል። ያልኩህን ሰምተህ ወደ ቫን ብትመለስ ኖሮ እዚህ ውስጥ አትገባም ነበር። ቢያንስ የምትኖረው ህይወት ይኖርህ ነበር። ይኸውልህ አሁን ቤተሰብህ ተበትኗል። ፍትህ ከቤተሰብ በላይ አስፈላጊ ነው ኦማር።
ሁሴን ደሚር የት ነው? አሊ ተናገር፣ የት ነው ያለው?
Bu moda dünyada
Orijinalde daha iyi yani.
Konyaspor maçının 83. dakikası.
Japon Uzay Ajansı'ndan araştırma
ወንድሜ ሻይ ትፈልጋለህ?
ታየር እንዴት ነው?
ያው ነው፣ እስከሚነቃ እየጠበቁት ነው።
ተው እንጂ። አሁን ዜና እያየሁ ነበር፣ ግን ስለ እሱ አንድ ቃል አልተናገሩም። ትልቁ ታየር ዱንዳር ተተኩሶበት ግን አለም ምንም አላለም።
ወንድሜ ለጋዜጠኞች ተነግሯቸዋል፣ ግን ሚስጥር አድርገውታል።
እየቀለድክብኝ ነው? ስታይኝ ትላንት የተወለድኩ መስላለሁ? በሽጉጥ ነው የተመታው። አዲሱ እቅድ ምንድን ነው? ታየር ለምን ከኔ ተደበቀ? ለምንድን ነው እዚህ ያመጣችሁኝ?
ወንድሜ እውነት እልሃለሁ ምንም ሌላ እቅድ የለም። አቶ ታየር ለነፍሱ እየተዋጋ ነው። እኛ እዚህ ያለነው እንድንጠብቅ ስለታዘዝን ነው።
ግን አንድ የማይሆን ነገር ካየሁኝ የሁላችሁም ሕይወት መጨረሻ ነው የሚሆነው። ታየርንም ሄጄ ጨርሰዋለሁ። ጥፋ ከዚህ።
እሺ ወንድሜ።
አላስቻለህም አይደል? ሕፃን እያለህ ሁሌ እንዳያልቅብህ ትንሽ ትንሽ ነበር የምትበላው።
አመሰግናለሁ አቢ። ኑ ስራችንን እንጀምር።
ደህና አደራችሁ። መሄዴ ነው።
ቆይ አንዴ ኤሊፍ፣ ወደ ቢሮ ልትሄጂ ባልሆነና እውነት የልብ ድካም ይዞኝ እዚህ መሬት ላይ እንዳልዘራ። ነገ እኮ ሰርግሽ ነው።
አይ አክስቴ፣ ኦማር ጋር ነው የምሄደው።
ውዴ፣ አዲሱ ቤትሽ ልትሄጂ እኮ ነው። ዛሬ እቃዎችሽ በሙሉ ይመጣሉ። ስለዚህ ቦታ ቦታ ማስያዝ አለብን። አንቺ ከሌለሽ እንዴት ይሆናል?
ይስተካከላል አክስቴ፣ እናስተካክለዋለን። ቻው።
ኤሊፍ፣ ዛሬ እንሾሽላ ዝግጅትሽ ነው። ባይሆን እሱን እንዳትረሺ። እዚህ ቤት ያላችሁ ልጆች ልታሳብዱኝ ነው።
መልኬ፣ የቤቱን ወጪ የሚከፍልበትን የት ነው የሚያስቀምጠው?
እዛ የታችኛው መሳቢያ ጋር።
ምን ተፈጠረ? ለምንድን ነው ቤቱን የሚፈትሹት?
ኦማር፣ ኦማር፣ የሆነ ነገር በለን እባክህ ልጄ፣ እባክህ አታስፈራራኝ ልጄ። ልጄ ወንድምህ የት ነው? ለምንስ ነው አንድ ላይ ያልመጣችሁት?
አጎቴ፣ አጎቴ፣ አባዬ የሆነው ነገር አለ?
ስለ ጤንነቱ ከሆነ አታስቢ፣ ደህና እንደሆነ አውቃለሁ።
ለምንድን ነው ትክክለኛ ነገር የማትናገረው ልጄ?
ድሜት፣ ሂጂና ለእንግዶቹ ሻይ አፍዪ።
እማዬ፣ ስለ አባቴ እያወራን ነው። ልታስወጭኝ አትችይም። የተፈጠረውን ነገር ማወቅ አለብኝ።
ድሜት ሂጂ፣ ሂዱ። ኦማር፣ ምንም ነገር አትደብቀን። አሁን ስለ ስቬትላና እናውቃለን። ከሱ የባሰ ነገር ምን ይኖራል?
ኦማር፣ ይኸውልህ አንተም እሱም ልጆቼ ናችሁ። ትልቅና ከባድ ነገር በትከሻ እንደተሸከምክ ግልጽ ነው። እኛ ቤተሰቦች ነን። ምንም ቢሆን አንድ ላይ እናልፈዋለን ልጄ። ወንድምህ ምን አድርጎ ነው ከሴትየዋ ጋር ይያያዛል? ኦማር፣ ኦማር፣ እባክህ ሳትነግረኝ እንዳትሄድ ልጄ። መጨረሻ ላይ አለወቅ።
እማዬ፣ ወንድሜ በፖሊስ ጣቢያው ያለ ወንጀል ውስጥ ተሳትፏል።
ኦማር፣ ምንድን ነው ያደረገው?
እማዬ፣ መልኬ፣ አይዟችሁ፣ ስለ ሁሉም እናወራለን። ትንሽ ጊዜ ስጡኝ። ግን አቢ ከደወለላችሁ ንገሩኝ። ለራሱ ጥቅም ሲባል ማግኘት አለብኝ።
አባቴን እስር ቤት ታስገባዋለህ አጎቴ?
እህት ምሊክ፣ ቤት ውስጥ ያሉትን ኮምፒውተሮች በሙሉ መውሰድ አለብን።
እሺ አለቃ፣ እንዳልከው እናደርጋለን። ስራው እንዳለቀ እንደውልልሃለን። መሄዳችን ነው። ትዕዛዝ ደርሶኛል።
ውስጥ ያለውን እብድ ምን እንበለው?
እሺ አለቃ፣ እንዳልከው እናደርጋለን። ስራው እንዳለቀ እንደውልልሃለን። መሄዳችን ነው። ትዕዛዝ ደርሶኛል።
ውስጥ ያለውን እብድ ምን እንበለው?
አንተ ዕቃዎቹን አውጣ፣ እኔ እነግረዋለሁ።
እሺ
ወንድሜ፣ እኛ መሄድ አለብን።
ለምን?
ውጪ መስራት ያለብኝ ስራ አለ። ከቤቱ መውጣት አትችልም። ለማንም በሩ እንዳትከፍት ጌታዬ። ለማንም እንዳትደውል፣ ማንንም ሰው እንዳታናግር። ሁሉንም አስጠንቅቄያቸዋለሁ። ምግብ ፍሪጅ ውስጥ አለልህ። ጠዋት ስመጣ ተጨማሪ ይዤ ልመጣለሁ። ለማታም የሚሆን እንደዛው።
ጥሩ።
እሺ ጌታዬ።
ያገኛችሁት ነገር አለ?
አይ፣
እኔም አላገኘሁም።
ምን አገኛችሁ? መጀመሪያ ውጩን እኔ፣ ከዛ ወደ ጣቢያው እንሄዳለን። እናት ፋትማ ወደ ጣቢያው ከኛ ጋር መምጣት አለቦት።
ወደ ጣቢያ?
እናቴ፣ ከሲቤልና ከታየር ጋር የተያያዘ ጥያቄ እንጠይቆታለን።
እሺ በቃ ቦርሳዬን ልያዝና መጣሁ።
አንዴ ደግመን እንፈትሽና እንሄዳለን።
ኦማር፣ እውነቱን ንገረኝ። ምን አገኘ? ምንስ ነው የምትፈልገው?
በኋላ እናወራለን ምልኬ።
ኦማር፣ ይሄ ከነገርከን በላይ ነው አይደል? ሁሴን ምን አደረገ? እጁን በምንድን ነው ያቆሸሸው?
ኦማር፣ ዝግጁ ነን።
ሽጉጡ ተገኘ?
ለምንድን ነው የቆማችሁት? በሉ ወደ ቤት ግቡ።
እማዬ፣
ወንድምህን ፈልገው ኦማር። ያደረገውን ደግሞ ሳያደርገው በፊት ፈልገህ አግኘው።
ጓደኛዬ።
ለምንድን ነው ወደ ጣቢያ የምትወስዱኝ ኡማር?
እዛ ስንደርስ እናወራለን እናት ፋትማ።
ይኸውልህ ትናንትና ማታ ፋቲ ቤቴ መጥቶ ነበር። ኦማር እንደረዳው ነግሮኛል። ትናንትና አንድ ነገር ተፈጥሯል፣ ግን አንተ ምንም አልነገርከኝም። ምንድን ነው የተፈጠረው?
አይ ኤሊፍ፣
እባክህ ግራ አታጋባኝ አርዳ። ምንድን ነው? ሁሴን አቢን ከግድያው ጋር የሚያያይዘው ነገር አለ?
አይ ኤሊፍ፣ እንደሱ አይደለም። ማለቴ ሁሴን አቢ ፖሊስነቱን ወንጀል ለመስራት እንደተጠቀመበት አውቀን አሁን እሱን በማፈላለግ ላይ ነው ያለነው። ይኸው ነው።
እና ታዲያ በምንድን ነው ፋቲ ኦማርን የረዳው አርዳ?
በዚህ ርዕስ ጉዳይ ፖሊስ ጣቢያ ውስጥ ሁሴን አቢ ለታይር የሚሰራው ስራ አለ።
ሌላ ምንም ነገር የለም?
አይ ሌላ ምን ይሆናል?
አክስት ፋጥማ ኑ መኪና ውስጥ እንግባ። ኑ።
እንዴት ነህ? አዝናለሁ። ሁሉም ነገር እውነት ባይሆን ደስ ይለኝ ነበር። ከእንቅልፍ ስትነሳ የሚያበቃ ቢሆን ኖሮ
ጥሩ ነበር።
ትናንትና በጣም ተጨንቄ መተኛት አቅቶኝ ነበር።
ፋቲስ ታስራለች። እናት ፋትማን ወደዛ መውሰድ ስላለብኝ ልሂድ።
እሺ፣ አይምሮ ሌላ ቦታ እንደሆነ አውቃለሁ፣ ግን ነገ የሰርጋችን ቀን ነው። ማለቴ ካልቻልክ ማዘዋወር እንችላለን።
ኦማር እንሂድ። አቢ
መሄድ አለብኝ።
ኦማር ጭንቀትህን አካፍለኝና አብረን እንሸከመው።
ይቅርታ አድርግልኝ ወንድሜ፣ ሁሉንም ነገር አበላሸሁት አይደል? የእናት ፋቱማ አይነን ሳይ ምን ማለት እንዳለብኝ አላወቅኩም ነበር። እጭ ምን አይነት ክፍት አፍ ነው ያለኝ።
እንሂድ ጓደኛዬ።
ወንድም ከሱ አንድ ስጠኝ። አመሰግናለሁ። እና ከሱ cheese ያድርጉልኝ።
ደህና አደርሽ ትንሿ። ቢሮ ገባሽ? ስለ አንቺ ሳስብ ነበር።
መርት፣
ዲሜት እያለቀሽ ነው? ምን ነው ደህና አይደለሽም? ዲሜት እሺ በቃ አታልቅሺ። ምንድን ነው?
ፖሊሶቹ ቤታችን መጥተው ነበር እና ቤቱን ከጥግ እስከ ጥግ ፈተሹት። ውጭ ሆነው ተደብቄ ሲያወሩ ሰማሁ እና አባቴ አምልጧል። በአንተ አባት ምክንያት ቆሻሻ ስራ ውስጥ ገብቷል።
የኔ ህይወት አልበቃ ሲለው ደግሞ የእናንተን እያበላሽ ነው። እሺ በቃ መጣና እናወራለን። እሺ
አትምጣ፣ አይሆንም። መርት፣ ደግሞ ሌላ የሰማሁት አባት እንደተተኮሰበት ሰማሁ። ኮማ ውስጥ ነው ያለው።
ምን?
እና ህይወቱ አደጋ ውስጥ እንደሆነ ሰማሁ።
ዲሜት ማን የተኮሰበት?
ፋቲ የኔ ፍቅር፣
የኔ ቆንጆ፣ እኔ ሳታስፈቅዱ እንዴት ለሚስቴ ትነግሯታላችሁ?
2 ደቂቃ ብቻ ስጠኝ ላናግርህ።
እባክሽ ቶሎ በይ ሂድ።
በጣም አስጨንቀኸኛል።
ትላንትና ነው አደጋ የደረሰብሽ። ስለዚህ ቤት ሆነሽ ማረፍ አለብሽ።
ግን ሁሌም ከጎንህ መሆን እፈልጋለሁ። አሁን ምን ሊያደርጉ ነው ፋቲ?
አቶ ፋቲ እስከ ችሎቱ ድረስ ይታሰራል። ችሎቱ የወር መጨረሻ ላይ ነው።
ፋቲ፣ ምንም ነገር ቢፈጠር አንድ ላይ እንሆናለን እና ችሎቱ ላይ መጥቼ እመሰክርልሃለሁ። አባትህ ምን አይነት ሰው እንደሆነ፣ ምን እንዳደረገብህ ሁሉንም እነግራቸዋለሁ። አንተን ለማዳን የማላደርገው ነገር የለም።
አባቴ ሊሞት ይችላል። ከሞተ ደግሞ ለዓመታት እስር ቤት እገባለሁ። በእርግጥ ቢሞት እድለኛ እንደሆንኩ ነው የማስበው፣ ግን ላንቺ ያሳዝናል። እኔም በመጠበቅ ዕድሜሽ ይቃጠላል። ላንቺ አዝናለሁ።
20 ዓመት እንኳን ቢሆን እጠብቅሃለሁ። ባለቤቴ ነህ። አብረን እናረጃለን ፋቲ ዱንዳር።
ይቅርታ፣ በቃ እንሂድ።
የኔ ልጅ፣ የኔ ልጅ፣ ድንጋይ አድርገኝ።
ወንድሜ በእውነት በጣም ይቅርታ አድርግልኝ። ያደረግኩትን ነገር ያደረግኩት ለመማር ብዬ ነው። ሌላ ምንም ዓላማ የለኝም።
ልረዳሽ እችል ነበር ሀቲስ።
አውቃለሁ፣ ግን ሰውን ማስቸገር ራሱ ሌላ ጭንቀት ነው ወንድሜ። ማድረግ አልቻልኩም።
ይህ ሁሉ የኔ ጥፋት ነው። ሁሉም የኔ ጥፋት ነው። ለዚህ ሁሉ ምክንያት እኔ ነኝ። ተይ ረቢ ልጄ አላልኳትም። ላስቆማት አልቻልኩም። አንዷን ልጄ በገዛ እጄ አፈር ውስጥ ቀበርኳት። አሁን ደግሞ የቀረችኝ እስር ቤት ውስጥ ከተትኳት። ወይ እድሌ!
በቃ ቁጭ በይ።
ምን ልትሆን ነው ሀቲስ? ይፈረድባታል እንዴ?
አለቃ አሊ እንድንይዘው አድርጋለች። ሁሉንም ነገር ነግራናለች። ግን ለትንሽ ጊዜም ቢሆን እዚህ መቆየቱ አይቀርም።
ስለዚህ ልጄ ህይወቷን ሙሉ እስር ቤት ውስጥ ልታሳልፍ ነው?
እናት ፋትማ፣ ሀቲስ በሕይወት አለች። እንደ ሲቤል አትሆንም። እንደሱ ያስቡት።
እነዛ ሰዎች ናቸው አይደል ልጄን የገደሏት? ያ ሰውዬ ታየር ነው መሰለኝ። እና አሊ የሚሉት ሰውዬ ልጄን እነሱ ናቸው የገደሏት። ኦማር ስማኝ፣ ምለህ ቃል ገብተሃል። ቃልህን ጠብቅ። የሲቤልን ገዳይ ፈልግና አግኘው። ፈልግና ለስራው ቅጣት ያግኝ።
መንገዱ ተዘጋግቶ ነበር፣ ለዛ ነው ያረፈድኩት። ብዙ አስጠበቅኳችሁ እንዴ?
ችግር የለውም፣ እኛም መድረሳችን ነው። መጀመሪያ አንቺና ኦማር ብቻችሁን ቤቱን ብታዩ ጥሩ ነበር። አለመምጣቱ ያሳዝናል።
እንኳን በሰላም መጣችሁ። ኦማር ደውሎ ነበር?
አዎ፣ ስራ ስላለበት እኔና አንቺ እንድንሰራው ነግሮኛል።
እኔ አላምንም። ዘናጭ ነው ማለቴ የተለየ ሆኖ የሚያምር ቤት ነው። እውነት ጎበዝ ዲዛይነር ነሽ።
አመሰግናለሁ። ስለወደድሽው ደስ ብሎኛል።
ግን እውነት ለዲዛይን የተለየና ጥሩ አይን ያለሽ፣ አድንቄሻለሁ። የምሬን ነው።
ምን ነው የኔ ቆንጆ? ቆይ ለምንድን ነው እንደዚህ ያዘንሽው?
ኦማር እዚህ ቢሆን ኖሮ ደስ ይለኝ ነበር።
ግን የኔ ውድ ዛሬ በጠዋት ልታገኙ ሄደሻል ነበር እንዴ? አሁን የት ነው? ትሰሚያለሽ? ነገ ልታገቢ እንደሆነ መቼም አያውቅም እንዳትኝ።
አክስቴ ስራ አለበት።
ተመልከችኝ እስቲ። የማውቀው ኦማር ምንም አይነት ተአምር ቢፈጠር ትቶት ይመጣ ነበር፣ ግን እዚህ የለም። ምንድን ነው እ? የተፈጠረ ችግር አለ እንዴ? እ? የተፈጠረ ችግር አለ እንዴ?
ሁሴን አቢን እየፈለጉት ነው። ጠፍቷል።
ምን?
ሁሴን አቢ ከታያር ዱንዳር ጋር ህገወጥ የገንዘብ ማዘዋወር ስለሚሰራ ነው የሚፈልጉት።
ደግሞ ምን ተፈጠረ?
አንተ ማነህ እኔን ለመግደል የምታስበው? ውሻ!
እንደሱ ስትይኝ ልቤን ታቀልጨዋለሽ የኔ ቸኮላት። እኔም እወድሻለሁ፣ አታኩርፊ። እንገናኛለን አይደል? የተለመደ ቦታ። ቻው ፍቅሬ።
የእኔ ልጅ ኤሊፍ፣ እባክሽ ልለምንሽ ይህንን ልጅ እንዳታገቢው። አንቺን አይመጥንሽም የኔ ቆንጆ፣ ምንም አይሆንሽም። እንዴት ወንድሙ ወንጀለኛ የሆነ ሰው ልታገቢ ትችያለሽ?
አክስቴ፣ አባቴም ወንጀለኛ ነበር። የራስሽ ወንድም።
የወንድሜ ወንጀለኛነት አልተረጋገጠም። ዝም ብለው ተጠራጥረው ነው። ያለ ምክንያት ነው የሞተው።
ሁሴን አቢ ጥፋተኛ ሆነም አልሆነም ስለ ቤተሰቦቹ ምንም አያገባኝም። አክስቴ፣ ምንም ቢሆን ኦማርን እነጋገበዋለሁ። ባገኘሽው ዕድል ኦማርና ቤተሰቦቹን ለማጣጣል እንዴት እንደምትሞክር እያየሁሽ ነው። አንቺን መቅረብ እፈልጋለሁ፣ ግን እባክሽን በሕይወቴ ውስጥ ጣልቃ አትግቢብኝ።
ኤሊፍ ትሰሚያለሽ? አንቺ ወደድሽም ጠላሽም ሕይወትሽ ውስጥ ሁሌም እገባለሁ። ምክንያቱም ከአሁን ሰዓት በኋላ እናትሽም አባትሽም ነኝ። ታላቅሽን አዳምጪ። በጭራሽ አትመጣጠኑ። አብራችሁ መኖር ያቅታችኋል። ከዚህ ልጅ ጋር መዛመድ አልፈልግም።
ደህና ዋላችሁ።
እንኳን ደህና መጡ።
እንኳን ደህና መጡ።
እንዴት ነሽ? የኦማርን ዕቃዎች ይዤ መጥቻለሁ።
ልቀበሎት።
ደህና ዋልክ?
አለን ይመስገነው። ግባ።
ይቅርታ ስልክ አንድ ያስደውሉኝ፣ የእኔ ባትሪ ዘግቶብኝ ነው እና ከፍላለሁ።
ይኸው።
አመሰግናለሁ። ጥራ ጥራ፣ የማይረባ።
ሄሎ፣
ደህና ዋልሽ? ታየር ዱንዳርን ፈልጌው ነበር።
በሚያሳዝን ሁኔታ አቶ ታየር ሆስፒታል ናቸው። ከባድ ሁኔታ ላይ ነው ያሉት። በጣም ተጎድተዋል። ዶክተሮቹ እስከሚነቁ ድረስ እየጠበቁ ነው።
እሺ፣ አመሰግናለሁ እህት። በቃ ደህና ዋይ።
ይሄ ሁሉ ቆሻሻ ነው።
መጥፎ ዜና አለ ጓደኛዬ። ከድሮ ስልኩ ምንም ነገር አላገኘንም። ለዓመታት ጥቅም ላይ አልዋለም። መኪና ውስጥ ያገኘነውም ንጹህ ነው።
ምሊክ ሌላ ስልክ እንዳለው ነግራኛለች። እሱን አልጣለውም ማለት ነው።
ሄሎ። እሺ ገባኝ። የዲሜት ኮምፒውተር ላይ ምንም ነገር የለም። ማለቴ ከፖሊስ ጣቢያው ጋር የተገናኘ ነገር ነው እንጂ ሌላ ነገር የለም።
ስለ ግድያዎቹ ምንም ያገኘነው ነገር የለም። ሽጉጡን ማግኘት አለብን።
እሱንም ድሮ ነው የጣለው።
ሲቤልና አህመድ ኔዘርን በገደለበት ሽጉጥ ነው ባህርንም የገደላት። ይሄ ማለት ደግሞ እንዳልጣለው የሚያረጋግጥ ነው።
ጓደኛዬ መጀመሪያ እኔን ነበር የጠረጠረው፣ አስታወስክ? ከዛ እየተከተልነው እንደሆነ አወቀ። ቢደብቀው እንኳን ከዛ በኋላ መጣሉ አይቀርም።
ሽጉጡን ማግኘት አለብን። ያለበለዚያ ግን ገዳይ መሆኑን መመስከር አንችልም። በእጃችን ምንም ማስረጃ የለንም። ሁሴን አቢ ሁሉንም ነገር ለማጥፋት ጊዜ ያለው ምክንያቱም ሁሌ ከጎናችን ስለሆነ፣ ወይም ደግሞ ፈልገን አግኝተነው እንዲያምን ማድረግ አለብን።
ሁሴን አቢን ከማግኘት ውጭ አማራጭ የለንም።
እናመሰግናለን አርዳ። እስካሁን እንዴት እሱን አላሰብነውም? ሙሉ ጣቢያው እሱን እየፈለገ አይደል እንዴ? ግን የትም ሊገኝ አልቻለም። አይታየህም እንዴ አርዳ?
ከሀገር ወጥቶ መሆን አለበት። ለዛ ነው።
ኦማር፣ በደንብ አስብ። ሁሴን አቢ በጣም አስፈላጊ ነገር የት ሊደብቅ እንደሚችል የምታውቀው አንተ ብቻ ነህ። አስብ። የሆነ ነገር መጣል ሲፈልግ ምንድን ነው የሚያደርገው? ቀስ ብለህ አስብ ኦማር።
እኮ ነህ። ሁሌ ሩቅ ነው የምመታው። ወደ ኋላ መመለስ አለብህ አልቃሻ።
አንተ ነህ አልቃሻ። ባገኘ እኔ ነኝ ማስለቅስህ፣ ግን ሁሌ ትደበቀኛለህ።
ናና አሳየኛ።
ቆርቆሮ የት ሄደ?
እንዴት አውቃለሁ? ፈልገህ እስከምታገኘው ድረስ እኔ ምግብ ይዤ ልምጣ እንዴ?
እሺ በቃ ደስ ይበል፣ አሸንፈሃል።
አትናደድ፣ ሸውጄሃለሁ። ቆርቆሮ ጉድጓድ ውስጥ ነው። እውነቴን ነው። ከፈለክ ና ራስህ እየው።
አለቃ፣ የጉድጓዱ ጥልቀት ስንት ሜትር እንደሆነ ታውቃለህ?
ከ2 እስከ 3 ሜትር ይሆናል።
እሺ ጥሩ።
ኦማር፣ ጉድጓድ ውስጥ ምንድን ነው የምትፈልጉት?
ሽጉጥ ምልኬ።
ቀስ ቀስ፣ ዝቅ፣ ቀስ እያላችሁ፣ ቀስ እያላችሁ፣ ዝቅ፣ ቀስ እያላችሁ፣ ቀስ እያላችሁ፣ ዝቅ ዝቅ፣ ቀስ ቀስ ቀስ፣ ዝቅ ዝቅ።
ቀስ እያላችሁ፣ ዝቅ አድርገው።
እንቀጥል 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 እንቀጥል። አዎ
ሽጉጡን በገመድ ላከው እና ሌላም ነገር ካለ ፈልግ።
እኔ ሁሴንን ሁለት ጊዜ እዚህ ጉድጓድ ጋር አይቼዋለሁ ኦማር። ያኔ ብነግርህ ጥሩ ነበር። አይ ሁሴን፣ አይ።
ሁሴን በዚህ ሽጉጥ ምን ቢያደርግበት ነው እዚህ ውስጥ የወረወረው?
የእኔ ልጅ ገዳይ ነው።